ምለው ቤተሰብ ዘንድሮ ምንድን ነው የገባው? ይሄ አመት ደግሞ የፍቅረኛሞች የመለያየት ቀን ነው እንዴ? አረ በጣም ነው የሚገርመው። ሰላም ሰላም፣ ውድና የተከበራችሁ የምንወዳችሁ የሀገራችን ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እናደርጋለን። በያላችሁበትም ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። ለኢትዮ ማማ ቻናል አዲስ የሆናችሁ ቤተሰብ በማድረግ፣ subscribe በማድረግ፣ ቪዲዮዋንም ስትጀምሩ like በማድረግ ቤተሰብ ይሆኑ እያለን እንደተለመደው በትህትናና በአክብሮት እንጋብዛችኋለን ማለት ነው። እንግዲህ ወደ መጣንበት ቪዲዮ ዛሬ ስንሄድ እንግዲህ ሄሉዬ የብዙዎቻችን ጥያቄ ነው። ሄሉን የምናውቃት በ prank ኳ፣ በሚያዝናና prank ኳ፣ ፈታ በሚያደርገው prank ኳ ከናቲ ጋር አብረው ብትን ሲሉ ቅብጥብጥ ስትልበት ነው የምናውቀው። ዛሬ ግን ናቲ ከጎኗ የለም። የብዙዎቻችን ጥያቄ ነው። ናቲ የት ሄደ፣ ተለያያችሁ ብለን ብዙ ነገር እናስባለን። ሄሉዬ አልፎ አልፎ ያው በወንድሟ ቻናል በነውብዬ ቻናል ብቅ ብቅ ትላለች። በራሷ ላይም አልፎ አልፎ ቪዲዮ ትለቃለች። ግን እንደ በፊት አይደለችም፣ ደስተኛ አይደለችም። ምክንያቱ ደግሞ ናቲ ካጠገቧ የለም። ከናቲ ጋር ተለያየሽ ወይ ለሚለው ጥያቄ እንግዲህ ዛሬ መልስ ይዛ መጥታለች። ከናቲ ጋር ተለያይተናል ብላለች። የተለያዩበት ምክንያት ምንድን ነው? ናቲስ ወዴት ሄደ? ናቲ እንግዲህ የተለያዩት በስምምነት ነው። ናቲ እንግዲህ ለስራ ከሀገር ወደ ሌላ ሀገር ለቋል ማለት ነው። ለስራ ነው ግን በፈቃደኝነት ላይ በመነጋገር ላይ የተመሰረት ነው። መለያየት ሳይሆን ይኸው እንግዲህ እሷ ሀገር ቤት ናት፣ እሱ እንግዲህ ከሀገር ወጥቷል ለስራ ማለት ነው። በዚህ ምክንያት ነው የተለያይተናል ያለችው። ሌላው ደግሞ ያው እንግዲህ ስሜቱ ምን ያህል ከባድ እንደሆነም ስትገልጽ በመሀል ደግሞ የሚጨምሯቸው እነዚህ ፍቅረኛሞች ደግሞ ሲለያዩ በመሀል የሚጨምሯቸው ሙዚቃዎች አይደለም እነሱን የእኛን ሆድ ራሱ ይረብሻል። እንዴ ለምን እንዴ ለእኛም እያዘናችሁ እንጂ። በነገራችን ላይ ወደ ጉዳይ ስመለስ ማለት ነው ናቲና ሄሉዬ እንግዲህ ያው እግዚአብሔር ከፈቀደ እንደሚገናኙ ነው እየተናገረች ያለችው። አሁን ላይ ግን ናቲ ለስራ ሄዷል። ግን ኤርፖርት ላይ ስለየው ናቲን ሲሸኘው ጋሪውን እየገፋ ዞር እያለ ሲያየኝ የነበረው ስሜት ከባድ ነበር አለች። በቃ እንጃ ሰማይ ተሰንጥቃ ብትውጠኝ ደስ ይለኝ ነበረ። በጣም ነበረ የከበደኝ። እስካሁን ስሜቱ ፊቴ ላይ ይመጣል። ብቻ እግዚአብሔር ይመስገን ከአጠገቤ አባቴም እናቴም ወንድሞቼም ጓደኞቼም ስላሉ በርትቼ እስካሁን አለ። በጣም ከባድ ነው። ይሄ የምላችሁ ግን እንድታዝኑልኝ ወይንም ለሌላ ነገር አይደለም። የምትወዱት ሰው ጋር መለያየት ከባድ ነው በጣም። ናቲ ጋር አንድ አመት በፍቅር አሳልፈናል፣ ደስ የሚል ጊዜ። በዛውም ውስጥ ብዙ ፈተናዎች አሉ፣ ብዙ ነገሮች አለመግባባት አሉ። ያን ሁሉ ሆኖ ከናቲ ጋር በጣም ደስ የሚል ከልቤ ነው የምወደው፣ በጣም ነው የማፈቅረው። ደስ የሚሉ ጊዜያቶችንም ለአንድ አመት አሳልፈናል። ግን ዛሬ እግዚአብሔር አልፈቀደምና ናትዬም ለስራ ወደ ሌላ ሀገር ሄዷል። ኤርፖርት ላይ ያለው ስሜት ግን ከባድ ነበር። እስካሁን ከፊት አይወጣም። ዛሬ ላይ ግን በቤተሰቦቼ ድጋፍ፣ በጓደኞቼ ብርታት ዛሬ ላይ ግን ያው ችየው አለው እስካሁን። አሁን ላይ ግን ሳስበው ከናቲ ጋር የተለያየሁባትን ቀን በጣም ትከብደኛለች። እግዚአብሔር ከፈቀደ ግን ያው እንደምንገናኝ ተስፋ አደርጋለሁ። ብቻ ከባድ ነው ስሜቱ ብላለች። ብዙ comment ግን ታዘብኩ። እውነት እነሱስ ለስራ ነው የተለያዩ ተነጋግረው የሄዳ ወንድ አይደል እንዴ ጥርግ ይበላ አትናፍርቅ የምትሉ በተለይ ሴቶች እግዚአብሔርን እውነት እናንተ በፍቅር ህይወት ውስጥ አልፋችኋል ይባላል። እውነቴን ነው የምላችሁ። በፍቅር ህይወት ውስጥ ያለፈ ሰው የፍቅር ምንነትን ፍቅር ማለት ምን እንደሆነ የሚያውቅ ሰው ሰው እንዲህ ሲሆን የሰውን የበለጠ ስሜት አይደለም እሷ ለተለያየችው ለሚያየው ራሱ comment ኣችሁ ይደብራል፣ ቁም ነገር ይደብራል አይባልም። ፍቅር እኮ ከባድ ነገር ነው። የምትወዱትን ሰው አይደለም ሌላ ሀገር ተሻግሮ ሄዶ እኔ እንጃ ከጠገባችሁ ራሱ ለአንድ ሰዓት ለአንድ ደቂቃ አይደለም ለአንድ ሰዓት ስታጡት እንዴት ነው የሚከብደው? ምክንያቱ ምንድን ነው? ስለምትወዱት ከልባችሁ ስለምታፈቅሩት ፍቅር እውነተኛ ፍቅር ስላለ እኮ ነው። ፍቅር እኮ ቃቃ ጨዋታ አይደለም። ቤተሰብ አትፍረዱ። በተለይ ሴቶች ሆናችሁ በሴቶች ላይ አትፍረዱ። ሄሉዬ ዛሬ እንዳለችው እግዚአብሔር ይመስገን በስምምነት ላይም ቢሆን የተለያዩት ዛሬ በቤተሰቦቿ ድጋፍ ጠንክራለች። በጊዜው ግን ስሜቱ ከባድ ነው። እኔ በጣም ነው የምረዳት፣ ጌታን ነው የምላችሁ። ለምን ፍቅረኛሞች ሆናችሁ ያ ሰው ሲለያችሁ ስሜቱ ይከብዳል። በጣም ነው ከባድ ነው። በጣም ይሄ የሚያውቀው ደግሞ እውነተኛ አፍቃሪ ተገኝቶ ላፈቀረው ሰው ብቻ ነው። ላላፈቀረ ሰውማ ቀላል ነው። ለተቀማጭ ሰማይ ቅርብ ነው እንደሚባለው እኮ ነው የሚሆንብን ለአንዳንዶቻችን ማለት ነው። እና እባካችሁን ከመፍረድ እንቆጠብ። በተለይ ሴቶች እውነት አትነፋረቁ፣ አንዴ አትበሉ አይባልም። ስሜቱ እኮ ከባድ ነው። እውነት በጣም ከባድ ነው።
ላፈቀረው ሰው እዛ ቦታው ላይ ላለ ሰው ስሜቱ በጣም ከባድ ነው እና እንደዚህ አይባልም። በተለይ ሴቶች ሆናችሁ እንደዚህ ባትሉ፣ እህቶቻቸውን የበለጠ ስሜታቸውን ባትጎዱ፣ እውነቴን ነው። እንደ ካቻልን ጥሩ ሀሳብ ሰጥተን አይዞሽ ሄሉዬ ይመጣል ትገናኛላችሁ እግዚአብሔር ፈቃድ ከሆነ፣ ካልቻልን ደግሞ ዝም ብንል ምንም እኮ ችግር የለውም። እውነት ለማንኛውም በያላችሁበት ሰላማችሁ ብዝት።